መታወጅ በፊት ጀምሮ የውጫሌ ውል አጨቃጫቂ ጉዳይ ሲሆን 17ኛው አንቀጽ ያንን አንቀጽ አስቀድሞ በመመርመርና እንዲሁ በማመዛዘን በኩል እቴጌ ጣይቱ በከፍተኛ ሁኔታ አስተዋጽኦ እንደነበራቸው ይታወቃል።
ዘለንስኪ ነገ ወደ አሜሪካ የሚያደርጉት ጉዟቸው ከዚህ በፊት እንዳደረጓቸው ጉዞዎች ድጋፍ መቀበያ ከረጢታቸውን የሚሞላላቸው ስላለመሆኑ እርግጠኛ ናቸው። ይልቁንስ ተፈጥሮ ያደላቸውን ሀብት ለትራምፕ አሳልፈው የሚሰጡበትን ፊርማ ወደውም ተገደውም የሚፈርሙበት እንጂ።
ከቅርብ ጊዜ በኋላ በዓለማችን ላይ በከፍተኛ ሁኔታ እየጨመረ የሚገኝ የበሽታ አይነት ሲሆን በብዛት የሰውነታችንን መገጣጠሚያ ክፍል ያጠቃል። ይህ ብዙውን ጊዜ በአዋቂዎች ላይ የሚከሰት በሽታ ሲሆን ሕፃናት ላይም ብዙም አይደለም። በተጨማሪ ወንዶች ከሴቶች ይልቅ ለዚህ በሽታ ተጋላጭነታቸው እንደሚጨምር ብዙ ጥናቶች ያሳዩናል።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ? ከሀገሬ ቴሌቪዥን የሰዓቱን መረጃዎችን ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። ወደ አበይት ርዕሰ ጉዳዮቻችን አመራለሁ። ኢትዮጵያ ጣሊያንን ድል ያደረገችበት አድዋ የጥቁር ሕዝቦች ነጻነትና የአሸናፊነት መንፈስ አጉልቶ አሳይቷል። ድሉ ከዚህ ቀደም ነጭ ከጥቁር ይበልጣል የሚለውን አስተሳሰብ የቀየረ ሲሆን ከዚህ ባለፈም ድሉ ለመላው ጥቁር ሕዝቦች የይቻላልን መንፈስ ያሰረጸ መሆን ችሏል። አልታየ ኪዳኔ ዝርዝሩን አዘጋጅቷል።
የአድዋ ጦርነት መነሻዎች ከሆኑት መካከል አፍሪካን ለመቀራመት የተደረገው የበርሊን ጉባኤ መካሄድ እንዲሁም የአውሮፓ ቅኝ አገዛዝ ከፍተኛ ደረጃ ላይ መድረስ አብይ ጉዳዮች ተደርገው ይጠቀሳሉ። የቅኝ ግዛት አስተሳሰብ አፍሪካን ለመቀራመት ታስቦ ከተደረገው የ1884ቱ የበርሊን ጉባኤም በፊት የነበረ ቢሆን በዓለም አቀፍ ደረጃ የቅኝ ግዛት አስተሳሰብ እየተስፋፋ የመጣው በበርሊን ጉባኤ ምክንያት ነው። ከዛ ባለፈም የቻርለስ ዳርዊን ፍጥረታት ዘሮች በተፈጥሮ፣ በስነ ምህዳር እንዲሁም በስነ ሕይወት አፈጣጠር ይለያያሉ በማለት ስነ ሕይወታዊ ትንታኔ ሰጥቷል። ወራሪዎች በዚህ ትንታኔ ላይ ተንተርሰው የደረሱበት የነጭ የበላይነት ድምዳሜ ቅኝ ግዛት ፍትሐዊ ነው እንዲሉ አድርጓቸዋል።
ነጮች እብሪታቸው ምን ነበረ? ከነሱ ጥቁረት ውጭ ከነሱ ቀለም ውጭ ያለውን በሙሉ እንደ እንስሳ ይቆጥሩ ነበር። እንደ ሰው አብረው እያወራቸው ቋንቋቸው ቢለያይም፣ ለምሳሌ ጣሊያንና ፈረንሳይኛ በቋንቋ አይግባቡ። ምክንያቱም ጣሊያንኛ ሌላ ነው፣ ፈረንሳይኛ ሌላ ነው። እንግሊዘኛም በተመሳሳይ ቋንቋ ይለያያል። እነሱን የሚያግባባቸው ቀለማቸው ነበር። ስለዚህ አንተ ቋንቋቸውን ብታወራ እንኳን ከአንተ ጋር እኩል ከኛ ጋር እኩል ነው ብለው አያስቡም። ሰበቡ ምንድነው? የቀለም ጥቁረት ነው። ስለዚህ ሰው አይደሉም ብለው አሰቡ። ከሆኑም ከኛ እኩል አይደለም ብለው አሰቡ። ከዛ እኛን መጥተው አሸንፈው ሰው ለማድረግ ሞከሩ።
መጥተው እኮ ምንድን ነው ያሉን? ፈረንጆቹ እኮ ቅኝ ሊገዙን ሲመጡ ጥቁር ከፈረንጅ ያንሳል ነው ያሉ። "I am your elder brother" ነው ያለው። ታላቅ ወንድምህ ነኝና አስተምርሃለሁ። ህፃናት አገዛዝ አይችሉም። ጭንቅላታችን ላይ ነው፣ የበታችነት ላይ ነው የሰሩት። መጥተው አፍሪካ ውስጥ ሲሰሩ ሲሰሩ የቆዩት የበታችነት፣ በቃ ተበዳይ ነን፣ ተጎሳቋይ ነን፣ አንችልም ብለን እንድናስብ ነው የተሰራብን እና አሁንም እየተሰራብን ያለው እሱን ነው። ታሪክ ግን አለን። ከዛ dark continent ምን ማለት ነው? ያልሰለጠነ፣ ታሪክ የሌለው ማለት ነው። ታሪክ ግን አለን፣ ሰልጥነናል።
የበርሊን ጉባኤ በሚደረግበት ዘመን ጣሊያን ውሉን ፈርማ ቅኝ የምትገዛውን ሀገር ለመያዝ በዝግጅት ላይ ነበረች። ጣሊያን በአፍሪካ ሰፊ ግዛት ሳታገኝ በመቅረቷ ከልክ ያለፈ ጸጸት የነበረባት ሲሆን በመላው የጣሊያን ሀሳብና ጥረት በጠቅላይ ሚኒስትር ፍራንቺስኮ ክሬስፒ አማካኝነት ከፍተኛ አሰባሳቢነት ኢትዮጵያን ልትወር ሆነ። ይሁን እንጂ ኢትዮጵያውያንን ለመውረር ወደ ኢትዮጵያ ያቀኑት ወራሪ የጣሊያን ኃይሎች አድዋ ሲደርሱ ያሰቡት አልሆነላቸውም። ዳር ድንበሯን ሳታስደፍር የቆየችው ኢትዮጵያ በአጼ ሚኒሊክ እየተመራች ቅኝ ሊገዛ የመጣውን የፋሺስት ወራሪ ኃይል በ1888 ዓ.ም. አድዋ ላይ ድል አድርገው በመላው ጥቁር ሕዝብ ድልነት የሚጠቀስ አዲስ ታሪክ ጽፈዋል። ፕሮፌሰር ራይሞንድ ጆናስ የተባሉ የታሪክ ምሁር ስለ አድዋ እንደተናገሩት ጥቁር ሕዝቦች በአሜሪካ ምድር እንደተጨፈጨፉት በ19ኛው ክፍለ ዘመን አፍሪካና ጥቁር ሕዝቦች በበርሊን ጉባኤ ሳቢያ የከፋ መከራ ይደርስባቸዋል ተብሎ እየተጠበቀ በነበረበት ወቅት የአድዋ ድል የአፍሪካውያንን የማሸነፍ ስነ ልቦና ያቀና፣ ጥቁር ያሸንፋል የሚለውን ሀሳብም እንዲያብብ አድርጓል ሲሉ ይናገራሉ። የአድዋ ጦርነት በአውደ ውጊያ በጀነራል ባራቲየር የሚመራው የኢጣሊያን ጦር የተደመሰሰበትም ቢሆን በመንፈስ የካቲት 23 ቀን የተሸነፉት በመላው ዓለም የሚኖሩ ቅኝ ገዢዎች የተረቱበት ቀን ነበር። የአድዋ ድል የአውሮፓ ቅኝ አገዛዝ መሐንዲሶችን የፖለቲካ ሴራ በመበጣጠስ የበርሊን ጉባኤ ስምምነትን አክሽፏል። የአውሮፓ ቅኝ አገዛዝ መፍረክረክ የጀመረው ከአድዋ ጦርነት በኋላ ሲሆን ድሉ መላውን የተጨቆነ የተበዘበዘ ጥቁር ሕዝብ ያነቃ ነበር። ጥቁር ሕዝቦችም ከማንም በታች እንዳልሆኑ ያሳየ የታሪክ አጋጣሚ ሲሆን ለፓን አፍሪካኒዝም እንቅስቃሴም መሰረት የጣለ ሆኗል።
ደግሞ እንዳያስቡት ያደረገ፣ ደግሞ ሊወሩን ቢመጡም በተመሳሳይ ያሸነፍንበትን መንፈስ የፈጠረ፣ ጥቁርም ከእናንተ የተሻለ ነው ያሰኘን ድል ነው አድዋ ላይ የተፈጠረው። የዚህ የድል መንፈስ ደግሞ ዓለም ላይ ናኝቶ ጥቁሮች ነጮችን ያሸንፋሉ የሚል መንፈስ ተጋብቶ ነው ጥቁሮች በተለያየ ዓለም ለነጻነታቸው ታግለው መብታቸውን የተጎናጸፉት፣ ምንም እንኳን በቂ ባይሆንም ማለት ነው። ስለዚህ የአድዋ ድል መንፈስ አስተሳሰብ የነጮችን አስተሳሰብ እብሪት የሰበረ ድል ስለሆነ እጅግ በጣም ነው የሚያኮራው። ይሄ ደግሞ አስተሳሰብ ወይም የድል መንፈሱ ዓለም ላይ ናኝቶ ለዓለም ጥቁሮች ነጻነት በማብቃቱ፣ የፓን አፍሪካን እንቅስቃሴ ኃይል በመሆኑ፣ መሰረት በመጣሉ፣ የኛ ወገኖች አፍሪካኖች ነጻነታቸውን በመጎናጸፋቸው ደግሞ የበለጠ የአድዋን ድል መንፈስ የበለጠ ያልቀዋልና።
ኢቮ ስትሬከር የተባለ anthropologist Glories and Agonies of Ethiopian Past በማለት የጻፈው ጽሑፍ የአድዋ ድል አፍሪካውያን ዳር ድንበራቸውን እንዲያስከብሩ፣ የገዢና ተገዢ ስነ ልቦናን እንዲያስወግዱ፣ መንፈሳዊ ልዕልናን እንዲላበሱ ያደረገ ነው ይላል። አድዋ በቅኝ ግዛት ዘመን ጥቁሮች ያጡትን አንጡራ ሀብትና ንብረት እንዲሁም የደረሰባቸውን የስነ ልቦና መደፍረስ ያጠራ ድል ሆኗል።
ሴት ልጅ ብልሃተኛ ናት የሚለው አባባል በአድዋ ጦርነት ጊዜ በተግባር የታየ መሆኑን የታሪክ ባለሙያዎች ያነሳሉ። ኢትዮጵያ በነጮች ላለመገዛት በአድዋ ላይ ባደረገችው ጦርነት እቴጌ ጣይቱ በጦር መሪነት ጭምር በመሳተፍ ጀግኖች ወደ ኋላ እንዳይሉ በማጀገን በሕክምና፣ በስንቅ እንዲሁም ትጥቅ ዝግጅት ላይ ከፍተኛ አስተዋጽኦ አበርክተዋል። ሴቶች በአድዋ ጦርነት ጊዜ የነበራቸውን ሚና በተመለከተ ማሌት አማረ እንደሚከተለው አሰናድተዋለች።
አድዋን ስናነሳ የ6 ሰዓት ውሎ ነው። በአጠቃላይ ጦርነቱ በዛ ጊዜ ያለቀ ነው። ግን ወደ ኋላ ተመልሰን ከውጫሌ ስምምነት እስከ አድዋ ድረስ 6 ዓመት የፈጀ የዲፕሎማቲክ ትግል የተካሄደበት ነው እና ለጦርነቱ ደግሞ 6 ወር ዝግጅት የጠየቀ ነው እና በአጠቃላይ ጨዋታ 6 ሰዓት ናት። ጠዋት ሲነጋ ተጀመረ፣ ምሳ ላይ ያለቀ ጦርነቱ። ግን ነጸብራቅነቱ ዘላለማዊ ሆኖ ቀረ ማለት ነው። 129 ዓመት ነው አሁን ከጦርነቱ ጀምሮ። በ129 ዓመት እየበራ እየበራ እየፈካ አሁን የአፍሪካ አንድነት የአፍሪካ ህብረት ስብሰባም ውጤት ሆኖ ነው የምናገኘው።
የሴቶች ሚና እንግዲህ ከመጀመሪያው ጀምሮ እንግዲህ ከሴቶች በጊዜው በአድዋ ጦርነት ገና ከጦርነቱ መታወጅ በፊት ጀምሮ የውጫሌ ውል አጨቃጫቂ ጉዳይ ሲሆን 17ኛው አንቀጽ፣ ያንን አንቀጽ አስቀድሞ በመመርመርና እንዲሁ በማመዛዘን በኩል እቴጌ ጣይቱ በከፍተኛ ሁኔታ አስተዋጽኦ እንደነበራቸው ይታወቃል። 17ኛው አንቀጽ ለምን አስፈለገ ብሎ ጠይቀዋል። ይህ ለምንድን ነው 14ኛ ክፍል ያስፈለገው? ኢትዮጵያ ከውጭ መንግስታት ጋር በምታደርገው ግንኙነት የጣሊያን አጋዥ ለምንድን የሚያስፈልገን? ግንኙነት ስለሆነ ቀጥታ ራሳችን ለምን አንገናኝም የሚል ጥያቄ ጠይቀው ነበር። እንግዲህ በጊዜው የነበረው አንቶኔሊ ለማጭበርበር ለማሳመን ብዙ ሞክሯል። ኢትዮጵያ በጣሊያን በኩል እገዛ ቢደረግላት ጣሊያን እኮ የኢትዮጵያ አገልጋይ ነው የሆነችው፣ እንደ ሕፃን ልጅ እንደ ትንሽ ልጅ ተላላኪ ነው የሆነችው ኢትዮጵያን ለማገዝ ብሎ ነው ያሳምነው። ኋላ ላይ ግን አፄ ምኒልክ ደብዳቤ ሲጽፉ ለአውሮፓ መንግስታት እርስዎማ ግንኙነት ማድረግ ያለበት በጣሊያን በኩል ነው እንጂ እኛ ጋር ቀጥታ አይገናኙም። ምክንያቱም አድዋ ላይ I mean ውጫሌ ላይ ተስማምታችኋል። በዚህ ጊዜ ምኒልክ እንትን አሉ። ከዛ ጣይቱ ምንድን ነው ያለችው? እውነቱ ከወጣ በኋላ ምኒልክን ጣይቱ ንጉስ ነው የምትላቸው፣ እና ንጉስ ከዛሬ ጀምሮ የኢትዮጵያን ጉዳይ እኔ ሳላየው እንዳያልፍ ይፍቀዱልኝ። ምኒልክም ፈቀደ። ጣየሞች ከዚህ በኋላ አንቺ ሳታዩ የኢትዮጵያ ጉዳይ አያልፍም ባለሙሉ ስልጣን አደረጋት። ንጉሱም ንግስቲቱም አይተውት ነው ከዛ በኋላ የኢትዮጵያ ጉዳይ የሚያልፈው ማለት ነው።
የሰው ልጅ ክቡር ሰው መሆን ክቡር።
ስማቸው ያልተነገረ ያልተዘከረ ደግሞ ተዋጊዎችም ነበሩ። ምክንያቱም ጣይቱ አለች ማለት ከጣይቱ በታች ደግሞ ሌሎች ተዋጊዎች አሉ። ለምን አጤ ሚኒሊክ ብለን እነ ራስ ሚካኤል አሊ እነ ራስ መኮንን እያለ እንደምናነሳው ማለት ነው። So ከወንዶች ባልተናነሰ መልኩ የሴቶች ሚና ነበረ። ከሴቶች ከጀመርን ከእናቶች ነው የምንጀምረው። እናቶች በመጀመሪያ ደረጃ ልጃቸውን ሰጥተዋል። ልጃቸውን ሲሰጡ እንደማይመለስ አውቀው ነው የሰጡት። የቀደሙ የነ ሀሰን አሉላ የነ ሰይድ አሊ ይመር አምን የነ ሰይድ ይመር ግጥም የሚያሳየን ተቀባብለው ሲነግሩን የነበረው እሱን ነው። የጀግና ልጅ እናት ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ ተብላ ነው ልጇን የሰጠችው። እንደማይመለስ ታውቃለች። ለሀገር ሲባል ልጇን ሰጥታለች። የመጀመሪያው የሴቶች ተሳትፎ ከእናቶች ነው የሚጀምረው።
ትናገር ሀገሬ እንዴት እንደቆምኩ።
እህሉ፣ በሶው፣ ጥሬው ቆሎ ሲዘጋጅ፣ ቋንጣው በጨው እየታሸ እንዳይበላሽ ሲዘጋጅ፣ እነዚህን ሁሉ ሴቶች በዛን ጊዜ ወደ 12,000 የሚሆኑ ሴቶች እስከ አድዋ ጦርነት ድረስ ከፍተኛ ተሳትፎ አድርገዋል።
የታመመውን የቆሰለውንም በማከም ትልቅ ድርሻ አላቸው። እነዚህን በሙሉ ብናሰባስብ ጦርነቱ ያለ ሴቶቹ ተሳትፎ ምን ይመስል ነበረ ብሎ መጠየቁ ተገቢ ነው እላለሁ።
ደሞ መከራ ሆነ ያን ሁሉ ሰገር።
እንግዲህ በዋናነት ስሟ ጎልቶ የሚወጣው አዝማሪ ጻዲቄ ነች። ጻዲቄ በዛ ዘመን የሰራዊቱን ሞራል በመቀስቀስ ዘሎ እሳት እንኳ ውስጥ ቢሆን እንዲማገድ ጠላቱ ላይ ዘሎ እንዲሰፍርበት የሚያደርግ ቅስቀሳ ነው። አንተ ሀገሬ ጀግና በለው በጎራዴ ጨደው በጓንዴ፣ የጣሊያንን አንገት ጨደው በጓንዴ ትፈራለህ እንዴ ስትለው ሴት ከኋላው ሆና እየዘፈነች ወደ ኋላ የሚሸሽ ወንድ የለም። በሀገራችን አንድ አባባል አለ፣ ሴት የላከው ሞት አይፈራም ይባላል። እውነት ነው። ሴቶች ከኋላው እሱን እያበረታቱ እሱን ወኔውን የሚቀሰቅስ ዘፈን እየዘፈኑ ወደ ኋላ የሚመለስ ወንድ የለም።